الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ እንግዲህ አላህ ሱብሓነሁ ወተዓላ የእሱ ፍቃድ ከሆነ ዛሬ ደግሞ ኢንሻአላህ እማስታውሳችሁና ልንማማር የምንፈልገው ነገር ቢኖር፣ እንደሚታወቀው የሰው ልጅ በዚህ በበሽታ የመጣ ምክንያት ሰዎች ዓለም እየተንቀጠቀጠ ነው ማለት ነው። ስለዚህ አሕበቲ ፊላህ፣ አዩ ዘንቢን ወአዩ ማዕስየትን መነዕና አን ነድኹለ ቡዩተሁ። አላህ ሱብሓነሁ ወተዓላ ምን አይነት የከፋ ወንጀል በመሬት ላይ ቢስፋፋ ነው? ምን አይነት ወንጀላችን በዝቶ ነው ሰዎች ከመስጂዶቻችን እንድንባረር አላህ ሱብሓነሁ ወተዓላ ከቤቱ አባረረን? ይሄ እኮ በጣም የሚያስፈራ ነገር ነው። ኒሃየተል ዓለም የደረሰበት የመሰለ፣ ቂያማ ቀን የደረሰበት የመሰለ ቀን ነው። አላህ ስብሓነሁ ወተዓላ ፈፊሩ ኢለላህ እያለ እኛ ከአላህ ስብሓነሁ ወተዓላ ቤት ከመስጂድ ርቀን ሰሉ ፊ ቡዩቲኩም የሚባልበት ደረጃ ደርሰን መስጂድን ርቀን ነው ያለነው። አዩ ማዕስየቲን ሃዛ? ምን አይነት ወንጀል ነው አዩሃል አሂባ ብንወነጅል ነው አላህ ስብሓነሁ ወተዓላ ከቤቱ ያባረረን? ከቤቱ ያባረረን እኮ አላህ ስብሓነሁ ወተዓላ እኛ እሱ ወንጅለነው የወንጀላችን ብዛት እኛን ከምድር ገጽ ላይ አጥፍቶ ሌላ እሱን የሚገዙትን ባሪያዎች ሊያመጣ ያሰበ ይመስላል። አላህ ስብሓነሁ ወተዓላ እሱን የሚገዙ ባሪያዎችን እኛን አንድ ጊዜ አጥፍቶ ሌላዎችን መተካት የሚያስችለው ስልጣን ያለው ጌታ ነው። ዛሬ ዓለም ላይ እንደሚታየው አላህ ስብሓነሁ ወተዓላ አያቱን ሚን አያቲህ፣ ከአላህ ስብሓነሁ ወተዓላ ተአምራት አንዱ ተአምራት ነው ይሄ። በእጅ የማይዳሰስ፣ በአይን የማይታይ ትንሹ በሽታ ይኸው ዓለም ላይ አለን የሚሉ ባለስልጣኖች፣ ዓለም ላይ አለን የሚሉ ምሁራኖች ሁሉ ዛሬ ላይ ምን እያሉ ነው? በጣሊያን አካባቢ መሬት ላይ ያለ አስባቦችን ሁሉ ጨርሰናል፣ ተጠቅመን ጨርሰናል። አሁን የቀረን አስባብ ቢኖር ከላይ ብቻ ነው የምንጠብቀው እያሉ ነው። እስኪ የአላህ ስብሓነሁ ወተዓላን ሀያልነት እንደዚህ ይረዱት። ይሄ ነው እኮ አላህ ስብሓነሁ ወተዓላ ፈአኸዝናሁም በግተተን ወሁም ላ የሽዑሩን ይላል። አመፀኞች ምንጊዜም ከአላህ ስብሓነሁ ወተዓላ ከእሱ ጸጋ እያፈነገጡ በሚመጡ ሰዓት ድንገቱን ነው የምንይዛቸው ነው የሚለው። አሁንም የዚህ የበሽታ መመለሻ መድኃኒቱ ዓለም መስጂድን በመዝጋታቸው አይደለም፣ ሱቆች በመዘጋታቸው አይደለም፣ የተለያዩ የገበያ ማዕከላቶች በመዘጋታቸው ከበሽታው እንርቃለን ማለት አይደለም። አዩሃል አሒባ፣ አተውበቱ ሱመ ተውበቱ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ገንዘባቸውን የወሰድንባቸው ካሉ፣ ያስቀየምናቸው ካሉ፣ ያስከፋናቸው ካሉ፣ የዞለምናቸው ካሉ እነዛን ሁሉ ይቅር አድርጉልን እያል አውፍ እየተባባል ወደ አላህ ስብሓነሁ ወተዓላ መመለስ ብቻ ነው ያለብን። ጠማማ የሆኑ ባለስልጣኖች ካሉ፣ አምባገነን የሆኑ ባለስልጣኖች መሪዎች ካሉ፣ የተረገሙ መንግስታቶች ካሉ፣ የተረገሙ ዑለማዎች ካሉ ወደ አላህ ስብሓነሁ ወተዓላ መመለስ አለብን ነው። መንግስታቶችም የተረገሙ በምድር ላይ በአላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ዲን እንዳይስፋፋ ስንት ዓለምን የሚያስቸግሩ ጠማማዎች አሉ። እነሱ ወደ አላህ ስብሓነሁ ወተዓላ ሊመለሱ ግድ ይላቸዋል። ዑለማዎች፣ በዲን ህዝቡን የሚመሩ ሰዎች ኡማው ወደ ትክክለኛ ዓቂዳ እንዲመለስ ማድረግ አለባቸው። አዩሃል አሒባ፣ ምክንያቱም ፈሳድ በመሬት ላይ ሲበዛ ነው። ፈሳድ በመሬት ላይ ሲበዛ ሐግ የሚል ሰው በሚጠፋ ሰዓት፣ ሰዎች ሲያጠፉ ወርሄ ሐራም ነው የሚል ሰው በመጥፋቱ ምክንያት አላህ ስብሓነሁ ወተዓላ እንደዚህ አይነቱን በላ ያመጣል። ፈሊሃዛ አዩሃ አልአሒባ፣ አላህ ስብሓነሁ ወተዓላ ወደ እሱ መመለስ ያስፈልገናል። ታላላቆች ምሁሮች፣ የተለያዩ ፕሮፌሰር እንበላቸው ማንም እንበላቸው፣ መስጂዳቸውን የፈለ ማን ነው እንዳይሰገድ ሰዎችን በየቤቱ ቢታጎሩ ቢከለከሉ እንደ አላህ ስብሓነሁ ወተዓላ ሰዎች በመተዛዘንና ወደ እሱ ብቻ በመመለስ ነው። ይናገራል አላህ ስብሓነሁ ወተዓላ፣ ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ። ሰዎች ዓለም ላይ ማን ነው የፈጠራችሁ ብለህ ብትጠይቃቸው እኮ ያ ሙሐመድ ሆይ አላህ ነው የፈጠረን ብለው ይመልሳሉ። ታዲያ ወደ ተግባሩ መመለሱ ምንድን ነው ያቃተን ነው? ወደ ተግባር እንዳንመለስ ያደረገን ምንድን ነው? ለምን ወደ ተግባር አንመለስም? አዩሃ አልአሒባ፣ አተውበቱ አተውባ፣ ወደ አላህ ስብሓነሁ ወተዓላ መጸጸት አለብን። ሙስሊሙም በሃይማኖቱ ካፊሩም በሃይማኖቱ ወደ አላህ ስብሓነሁ ወተዓላ የሚያስለቅስበት ዘመን ላይ ነው የደረስነው ማለት ነው። ዓለም እየናወጠች ነው። ሰው በሽታውን መቆጣጠር ባልቻለበት ሁኔታ ላይ ነው ያለው። የዓለሙ ኢኮኖሚ እየወደቀ ነው ያለው። ሰው በአሁን ሰዓት ላይ ስራ አቁሞ የሚበላው የሚጠጣው እስከ ማጣት ድረስ ጭንቀት እየያዘው ነው። ይህ በሚሆን ሰዓት ታዲያ የሰው ልጆች ከአላህ ስብሓነሁ ወተዓላ ርቀው ተመስጂድ ርቀው ምን አይነት ኢማን ነው? ምን አይነት ተግባር ነው? ሰዎች እንደውም ይህንኑ እረፍት አድርገው እንደ ቀልድ አድርገው እየፈነጩ ይገኛሉ። የሚፈነጭበትና የሚቀለድበት ቀን አይደለም። አዩሃል አሒባ፣ የሚያስለቅስ ጊዜ ላይ ነው ያለነው። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ ኸለቀሁነ አልዓዚዝ። አላህ ስብሓነሁ ወተዓላ እንደዚህ እያለ ነው። ማን ነው ሰማይና መሬትን የፈጠረውን ብለህ ብትጠይቃቸው አላህ ስብሓነሁ ወተዓላ ነው ብለው ሁሉም ወደ ሰማይ ያንጋጣሉ ይላል። ታዲያ ወደ ሰማይ እያንጋጠጥን አላህ ነው የፈጠረው የሚለውን ጌታ ለምን በትክክል አናመልከውም? ወደ አላህ ተመልሰን ለምን አናለቅስም? ከአላህ ስብሓነሁ ወተዓላ ውጭ እስኪ ማንኛው መንግስት ነው? እስኪ ማንኛው ባለስልጣን ይሄን በሽታ የሚያነሳልን? እስኪ ማን ያንሳው? እስኪ ማን ነው? እኛ እኮ ከተለያዩ ሰለጠኑ ከሚባሉ ከካፊር አገራቶች መፍትሄ ይመጣል እያልን እየጠበቅን ነው። መድኃኒቱ ክትባቱ ይገኛል እያልን እየጠበቅን ነው። ላ በላ፣ ይህ የሚሆን ነገር አይደለም። አዩሃል አሒባ፣ የሚሳካ ጉዳይ አይደለም። ጉዳዩ የሚመጣው ከአላህ ሱብሓነሁ ወተዓላ ነው። ቁል መን የርዙቁኩም ሚነ ሰማኢ ወልአርድ ብለህ በላቸው ያ ሙሐመድ ሆይ ይላል። መን የርዙቁኩም ሚነ ሰማእ፣ ሰማይ ከሰማይ ዝናብን አውርዶ ጸጋን የሚሰጣችሁ ማን ነው ብለህ በላቸው። አመን የምሊኩ ሰማዕ ወልአብሳር፣ መሬትና እንደገና እንደዚሁ ከዛም ባሻገር የምሰሙበትን ጆሮአችሁንና አይናችሁን የዚህ የሁለቱ ጸጋዎች ባለቤት ማን ነው ብለህ ጠይቃቸው የሰው ልጆችን። ወመን ዩኽሪጁ ልሐየ ሚነል መይት፣ በፈለገው ሰዓት ታዲያ የሰው ልጆችን መፍጠር የሚችል፣ በፈለገው ሰዓት በኮሮናም በሉት በሌላም ሰዎችን እያነሳ ይኸው ዓለምን እያሽመደመደ እየጠረጋቸው የሚሄደው ማን ነው ባለስልጣን? ወዩኽሪጁ ልሐየ ሚነል መይት ወዩኽሪጁ ልመይተ ሚነል ሐይ፣ ከሙታን እንደገና ሐይን ማውጣት የሚችለው ማን ነው? አዩሃል አሒባ። ወመን ዩደብሩ ልአምር፣ የሰዎችን ሁለንተና የሚያስተናብረው ጌታ ማን ነው ብለህ ብትጠይቃቸው በእርግጠኝነት ያ ሙሐመድ ሆይ ፈሰየቁሉነ አላህ፣ አላህ ነው ብለው ይላሉ እያለ ነው ቁርአን። ቁርአንን ይህን እያነበብን ዓለም ላይ ያሉ ዑለማ፣ ዓለም ላይ ያሉ ሙፍቲዎች መስጂድ ተዘግቶ የሰው ልጆች ከአላህ ሱብሓነሁ ወተዓላ እርቀው እንዴት ነው የሚሆነው? አተውበቱ አተውበቱ አዩሃል አሒባ፣ ወደ አላህ ሱብሓነሁ ወተዓላ መመለስ ግድ ይለናል። ከሱረት ዝኑቡና፣ ወንጀላችን በዛና ሙኒዕና ሚን በይትህ ሱብሓነሁ ጀለ ወዓላ፣ አላህ ሱብሓነሁ ወተዓላ በወንጀላችን ብዛት የተነሳ ከቤቱ ከለከለን ማለት ነው። አዩሃል አሒባ። ወመን ዩደቢሩ ልአምር፣ የነገሮችን ሁላ ሁለንተና የሚያስተባብረው ታዲያ ማን ነው? አላህ ሱብሓነሁ ወተዓላ። ፈሰየቁሉነ አላህ፣ አላህ እንጂ ማንም አይደለም ብለው ይላሉ። ፈቁል አፈላ ተተቁን ያ ሙሐመድ፣ ታዲያ ይሄ ከሆነ ጌታችሁን አትፈሩምን ብለህ በላቸው ነው የሚለው። ቁል ብለህ በላቸው ሊመን ልአርዱ ወመን ፊሃ፣ እስኪ ዛሬ ዓለም ላይ ያሉ ንግስታቶች አለን የሚሉ ባለስልጣኖች የመጣው ይምጣ ማንም አይበግረንም ያሉ ሁላ እዚህ ይውላል በማይባል ኮሮና በትንሽ ነገር ዓለም እየተንቀጠቀጠ ነው ያለው። ይህንን ተአምር ማን ነው ያመጣው? አላህ ሱብሓነሁ ወተዓላ ነው። ወሁወ አያቱን ሚን አያቲህ፣ ከአላህ ሱብሓነሁ ወተዓላ ተአምር የሆነ ነው። እንችላለን ያሉ ሁላ ዛሬ ታዲያ የት ገቡ? ቁል ሊመን ልአርዱ ወመን ፊሃ፣ መሬት ላይና በመሬት ላይ ያሉ ሰዎች ሁሉ ዓለም ሁሉ ማን ነው እስኪ ባለቤቱ? ማን ነው ይሄንን እስኪ መቆጣጠር የሚችል ብለህ ብትጠይቃቸው إن كنتم تعلمون፣ እስኪ የምታውቁ ከሆነ ሁሉ መቆጣጠር የሚችለው ማን ነው ብለህ ጠይቃቸው። የዛን ሰዓት ታዲያ መልሳቸው ምንድን ነው የሚሆነው? አላህ ነው የሚሉት ሁላቸውም። أيها الأحبة፣ ከአላህ سبحانه وتعالى ውጪ ማንም መቆጣጠር አይችልም። ወንጀሎቻችን በዝተው ከአላህ سبحانه وتعالى ቤት እንድንርቅ አደረጉን። አላህ سبحانه وتعالى ከእሱ እንድንሸሽ አደረጉን። ከአላህ سبحانه وتعالى ሸሽተን ታዲያ أين المفر፣ ወዴት ነው እስኪ ታዲያ ማምለጫችን? ወዴት ነው የሚሸሸው? ዓለምን በአንድ ቀን የማጥፋት ችሎታ አለው አላህ سبحانه وتعالى። ወደ አላህ ሴቱም ወንዱም ትንሹም ትልቁም ልምንመለስ ግድ ይለና። سيقولون لله قل أفلا تذكرون። ሰዎች ቢጠየቁ መሬት ላይ ያለ ስልጣን የማን ነው? በመሬት አካባቢ ችሎታው የማን ነው ተብለው ቢጠየቁ አላህ سبحانه وتعالى ነው ብለው ይላሉ አለምንም ጥርጣሬ። قل أفلا تذكرون። ታዲያ አላህ سبحانه وتعالى ስልጣን በሱ እጅ መሆኑን እያወቃችሁ፣ እውቀት በሱ እጅ መሆኑን እያወቃችሁ ወደ አላህ سبحانه وتعالى ለምን አትመለሱም ብለህ በላቸው። ያ ሙሐመድ፣ ለምን አታስታውሱም ብለህ በላቸው።
ዓለም ላይ ያሉ ዑለማዎች ማን ነው ወጥቶ ዱዓ እናድርግ ያለው? ማን ነው ወጥቶ እንስገድ ያለው? ሜዳ ላይ ወጥቶ የሚያስለቅስ እኮ ነው። እንደው ቤት ውስጥ ሆነን ተቀምጠን በቤት ታሽገን በዚሁ ላይ ኒሃየተል ዓለም ከሆነ ምንድን ነው አቂባችን? መጥፊያችንም ሊሆን ይችላል እኮ አዩሃል አሒባ፣ ዓላመተል ቅያማም ሊሆን ይችላል እኮ አዩሃል አሒባ። አተውበቱ ፈተውበቱ ያ ዒባደላህ፣ ወደ አላህ ስብሓነሁ ወተዓላ ሁላችንም ልንቶብት ግድ ይለናል ማለት ነው። ቁል ብለህ በላቸው ያ ሙሐመድ ሆይ፣ መን ረቡ ሰማዋት ሰብዕ፣ እስኪ የሰባቱ ሰማይ ባለቤት ማን ነው ብለህ ጠይቃቸው። ወረቡል ዓርሽ ልዓዚም፣ የታላቁ ዙፋን ባለቤት የአርሽ ባለቤት ማን ነው ብለህ ብትጠይቃቸው፣ ሰየቁሉነ ሊላህ፣ አለምንም ጥርጣሬና አለምንም ማጋራት አላህ ስብሓነሁ ወተዓላ ነው እንጂ ማን አለ የዚህ ባለቤት ብለው ይላሉ። የዚህን ሰዓት ታዲያ ቁል አፈላ ተተቁን፣ ታዲያ እንደዚህ አይነቱን ጌታ ለምን አትፈሩትም ብለህ በላቸው ያ ሙሐመድ ነው የሚለው አላህ ስብሓነሁ ወተዓላ በዚህ በቁርአን። አላህ ስብሓነሁ ወተዓላ እንደዚህ እያለን ታዲያ ከአላህ ስብሓነሁ ወተዓላ ውጭ ያሉ ያድናሉ ብለው እኩሉ ከማማት ይባላል፣ እኩሉ ሙዓቅማት ይላል። ከማሙም አለቀ፣ ለሰዎች አልተዳረሰም። ሰዎችም አክመው ማዳን አልቻሉም። አይነል መፈር፣ አይነል መህረብ፣ አይነል መፈር ያ ዒባደላህ፣ ወደ የት ነው ታዲያ መሸሻው? መሸሻው ኢለላህ ጀለ ወዓላ፣ ወደ አላህ ስብሓነሁ ወተዓላ ወንጀሎቻችንን ተመልሰን ከጀርባ ያለብንን ችግር ማስወገድና ወደ አላህ ማልቀስ ያስፈልገናል። ቁል ብለህ በላቸው ያ ሙሐመድ ሆይ፣ መን ቢየዲህ መለኩቱ ኩል ሸይ። ይሄ ብቻ አይበቃንም እንዴ አዩሃል አሒባ? መን ቢየዲህ መለኩቱ ኩል ሸይ፣ እስኪ የነገሮች ሁሉ ኃላፊ ተቆጣጣሪ በማን እጅ ነው ያለው? የበሽታውም የጤናውም የዓፊያው ማን ያመጣው? ማን ነው የሚያነሳው? ወሆ ዩጂሩ ወላ ዩጃሩ ዐለይህ። አላህ ነው ባሪያዎቹን ማዳን የሚችል ነው። በእሱ ላይ ማንንም መጠጊያ የሌለበት ነገር ነው። ወደ ማንም መጠጋት አንችልም። إن كنتم تعلمون፣ የምታውቁ ከሆነ ከአላህ ስብሓነሁ ወተዓላ ውጪ ማንም የሚያድናችሁና መጠጊያ ያላችሁም ብለህ በላቸው። የዚህን ሰዓት በእውነተኛ መርሐባ ጠብቁኝ። እሺ፣ 10 ደቂቃ ብቻ ቀረኝ። 10 ደቂቃ ብቻ ጨረስኩ። ፈሊሃዛ አዩሃ አልአሒባ ቁል ብለህ በላቸው ያ ሙሐመድ ሆይ፣ መን ቢየዲህ መለኩቱ ኩል ሸይ፣ እስኪ የነገሮች ሁሉ ኃላፊ ማን ነው? የነገሮች ሁሉ ባለቤት ማን ነው? ነገሮችን ማስወገድ የሚችለው ማን ነው? ነገሮችን ከሰዎች ላይ ማንሳት የሚችለው ማን ነው? ወሆ ዩጂሩ ወላ ዩጃሩ ዐለይህ። አላህ ሱብሓነሁ ወተዓላ እሱ ማስጠጋት የሚችል፣ ከበቂነትም መመኪያ ተመኪ በእሱ እንጂ በሌላ የሌለ ጌታ አምላክ። إن كنتم تعلمون፣ የምታውቁ ከሆነ ከአላህ ስብሓነሁ ወተዓላ በላይ ማን አለ ብለህ ብትጠይቃቸው የሰው ልጆች ሰየቁሉነ ሊላህ፣ ይሄ ሁሉ ስልጣን የማንም አይደለም የአላህ ስብሓነሁ ወተዓላ ነው በማለት ሰዎች ይመልሳሉ። የዚህን ሰዓት ያ ሙሐመድ ሆይ ቁል ፈአና ቱስሐሩን፣ ታዲያ ምንድን ነው ያወላገዳችሁ ነገር? አላህን ከመገዛት ያደነፈፋችሁ ነገር ምንድን ነው ይላል አላህ ስብሓነሁ ወተዓላ። አዩ ሸይን አግፈለኩም አን ሃዛ፣ ምንድን ነው ታዲያ እናንተን busy ያደረጋችሁ? ወደ አላህ ስብሓነሁ ወተዓላ ከመመለስ ልባችሁን የደፈነው ምንድን ነው ይላል እኮ አላህ ስብሓነሁ ወተዓላ። ወደ አላህ መመለስ ታዲያ ምንድን ነው የያዘና? አዩሃል አሒባ፣ መላዎች ሁሉ ተመቱ፣ መፍትሄዎች ሁላ ተደረጉ፣ መድኃኒቶች ሁሉ ተሞከሩ። በሽታው ከቀን ወደ ቀን መጨመር እንጂ መቀነስ ቀነሰ እከሌ ዳነ የሚባለው ጠፋ። أين المفر؟ فلنفر إلى الله جل وعلا፣ ወደ አላህ ስብሓነሁ ወተዓላ ብንመለስ ይሻላል። أيها الأحبة، يقول الله في حقه حاكيا عن موسى عليه السلام قال لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر إني أخاف الله رب العالمين ነው እኮ ያለው ኢብሊስ ራሱ። የአላህ ባሪያዎች ይቅሩና ኢብሊስ ራሱ أيها الأحبة إني أخاف الله፣ እኔ ጌታዬን እፈራለሁ፣ አላህን እፈራዋለሁ رب العالمين፣ የነገሮች ሁሉ የሆነውን ጌታ እኔ እፈራዋለሁ ነው እኮ አላህ ሱብሓነሁ ወተዓላ ያለው። رب فأنظرني ነው እኮ ያለው። بما أغويتني وقال رب بما أغويتني رب فأنظرني ነው ያለው። ስለዚህ አላህ ሱብሓነሁ ወተዓላን እብሊስ እንኳ ይፈራል። እኛ የአላህን አለመፍራታችን ይህን በላ አመጣብን። أفمن يخلق كمن لا يخلق። እስኪ አላህ ሱብሓነሁ ወተዓላ ያ ረሱለና ብለህ በላቸው፣ እስቲ የሰው ልጆች ምን መፍጠር ይችላሉ? እስቲ ምንድነው ለመዳን አሁን ምክንያት የሚሆናቸው? እስቲ ምን አምጥተው ይዳኑ? በምን እንዳነው እስኪ ይህን በሽታ? ማንም ምንም መፍጠር አይችልም። ምንንም መፍጠር አይችሉም የሰው ልጆች። እንደው ዝም ብሎ መላ መምታትና መንጫጫት ብቻ ሆነ። أيها الأحبة، إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። ከአላህ ሱብሓነሁ ወተዓላ ውጭ ያሉ ምንም ይሁኑ ምንም ብታመልኳቸው በአንድ ላይ ቢረባረቡ፣ የዓለም ፕሮፌሰር ቢረባረብ፣ የፈለገ ነገር አደርጋለሁ ብሎ የፈለገውን ቢጮህ لن يخلقوا ذبابا ولو اجتمعوا له። አንዲት ዝንብን እንኳ ታዲያ እንፈጥራለን ብለው ቢሰባሰቡ መፍጠር የማይችሉበት አቅም ነው ያላቸው። የምን አቅማቸው ነው እያለ አላህ ሱብሓነሁ ወተዓላ እያስተማረን ነው። አቂዳንና ተውሂድን ቁርአን የሚለውን ርቀን እንድናለን የሚባል ከሆነ ሙስሊሙም ሆነ ካፊሩም ሆነ የፈለገ ከዚህ ከመጣው በላ መዳን አይችልም። መዳኑ በአንድ ነገር ብቻ ነው፣ الرجوع إلى الله جل وعلا፣ ወደ አላህ ሱብሓነሁ ወተዓላ መመለስ ብቻ ነው። أيها الأحبة፣ ከዚህ ውጭ ባለ በምንም ምክንያት መዳን አንችልም። ቤታችንን እየዘጋን ተመቀመጥ ወደ አላህ ሱብሓነሁ ወተዓላ መመለሱ እና ማልቀሱ ይሻላል። እየተናገረ ነው አላህ ሱብሓነሁ ወተዓላ፣ እየነገረን ነው በዚህ በቁርአን። አፈላ ተዘከሩን፣ ስልጣኑ የእኔ ብቻ እንደሆነ አታስታውሱምን? ረስታችሁ እያለ ነው። አፈላ ተተቁን፣ አትፈሩኝምን? አሁንም አያቴን ተአምሬን እያሳየኋችሁ ለምን አትመለሱም ወይ እኮ ነው አላህ ሱብሓነሁ ወተዓላ ተአምራቱን እያሳየን ነው በቀላሉ በኮሮና። ከዚህ የመጣ ትልልቅ በላዎች ቢመጡ ታዲያ ምንድን ነው መላችን? ተመለሱ። ፈአና ቱስሐሩን፣ ለአላህ የሚገባውን አምልኮት ጥላችሁ ለሌላ ለምን ታመልካላችሁ? ምንድን ነው የልባችሁን የዘጋው ነው የሚለው። ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ እያለን ነው። እዕቡዱ ረበኩም፣ ጌታችሁን አምልኩ፣ ወደ ጌታችሁ ተመለሱ። ያ ጌታ ማን ነው? አለዚ ኸለቀኩም፣ እናንተን የፈጠራችሁ እሱ ነው የሚያድናችሁ እያለ ነው። እኔ ነኝ እያለ ነው። ወለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ እናንተንም ከእናንተም በፊትም የነበሩ ህዝቦችን የፈጠረ ጌታ አላህ ሱብሓነሁ ወተዓላ ብቻ ነው ስልጣን ያለው እያለ ነው። አለዚ ጀዐለ ለኩም ልአርض ፊራሸ፣ መሬትን እንዳለ ፊራሽን ያደረገላችሁ፣ ወሰማአ ቢናአን፣ ሰማይንም ደግሞ የተለያየ መልኩ ያማረ ግንባታን ገንብቶ ያስተካከለላችሁ ጌታ መፍትሄው ከኔ ብቻ ነው እያለ ነው። ወአንዘለ ሚነ ሰማኢ ማአን ፈአኽረጀ ቢህ፣ ከሰማይ ደግሞ ከሰማይ ዝናብን አውርዶ ከመሬት እንደዚሁ የተለያዩ ፍራፍሬዎችን በማውጣት እንድትበሉ እንድትጠጡ ያደረገው ባለስልጣን እሱ ነው። ሪዝቀን ለኩም፣ የምትበሉት የምትጠጡት የእሱን ጸጋ ነው። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። ታዲያ ይህን ሁላ ያደረገላችሁን ጌታ እያወቃችሁት ለአላህ ሱብሓነሁ ወተዓላ እንዴት ብላችሁ ነው ሌላ አጋር አድርጋችሁ ከእሱ ውጭ ያለ ያድነናል ብላችሁ እንደው ዝም ብላችሁ በየቦታው ከማም እየተሸፈኑ መሄድና ዝም ብሎ እቤት መቀመጡ ብቻ ምንም አያዋጣምና ወደ አላህ ሱብሓነሁ ወተዓላ መመለስ አለብን። አሁንም መቶበት አለብን። ይህን አላህ ሱብሓነሁ ወተዓላ በወንጀላችን ምክንያት ያመጣብንን በላ እንዲያነሳው ወደ አላህ ሁላችንም አውፍ እየተባባልን መላቀስ አለብን። ዑለማው እንደሌለ ሆኖ፣ ዱዓቱ እንደሌለ ሆኖ ተናጋሪ ጠፋ እኮ፣ ተናጋሪ ጠፍቷል። የመጣውን በላ በምን እንደሚመለስ አላህ እንደሚመልሰው እንኳ ማን ወጥቶ ይናገር? ዑለማ የሚባሉት ፈተዋ የሚሰጡት ምን ሆነ? መስጂድ ይዘጋ ብቻ ሆነ።
እሺ መስጂዱ ተዘጋ። ሰዎች ሶላታቸውን ተው። ሰዎች ወደ ጌታቸው የሚያመላክታቸው ጠፉ። አጋዥ እረኛ የሌላቸው ከብቶች ሆነው ቀሩ ሰዎች። እረኛ የሌለው ከብት እኮ የመጣው ጅብ ሁላ ነው የሚበላው። አዩሃል አሒባ፣ እረኛ የሌለው ከብት የመጣው ቀበሮ ሁላ የመጣው ተኩላ ሁላ ይበላዋል እየነጣጠለ። ሰዎች መስጂድ ካልገቡ እረኛ የሌላቸው ከብቶች ሆኑ ማለት ነው። ምክንያቱም ስለ ዲናቸው የሚያውቁት ነገር የላቸውም። ስለ ዲናቸው የሚሰሙት ነገር የላቸውም። ስለ ጌታቸው ዑለማዎች ካላመላከቱ ካልኮተኮቷቸው ምንድን ነው መላቸው? ዝም ብለው ቀሩ በሜዳ ላይ። ዑለማዎች ሊናገሩ ግድ ይላቸዋል። አዩሃል አሕባ፣ በተለያየ ሚዲያ እየገቡ ሰው አላህን እንዲፈራ፣ ወደ አላህ እንድንመለስ፣ ወደ አላህ እንድናለቅስ ሊያስተምሩ ግድ ይላቸዋል። አዩሃል አሕባ፣ ሰዎች እኮ ወደ ሽርክ እየተመለሱ ነው። አሁን ሰዎች እኮ አላህ ስብሓንሁ ወተዓላ ያድናል የሚለውን ትተው አላህ ከአላህ ውጭ የሆነ ነገር እቤት በመቀመጥ ብቻ እንድናለን ሆነ። እቤት በመቀመጥ ብቻ መድኃኒት እናገኛለን ሆነ። ይህ ብቻውን አይጠቅመንም። ቤት መቀመጡ ወደ አላህ ማልቀስ ነው። ስለዚህ ከአዩሃል አሕባ የአላህ ስብሓነሁ ወተዓላ ሐቅ ቀላል ነገር አይደለም። لا يجوز صرف شيء منها لغيره كائنا من كان، ومن صرف شيئا منها لغيره فقد ظلمه وأساء في حق الله تعالى። በአላህ ስብሓነሁ ወተዓላ እኮ ማስተባበላችንና ከአላህ መራቃችን እኮ ትክክለኛ ግልጽ የሆነ በደልን ራሳችንን እየበደልን ነው ያለ ነው። كما قال سبحانه وتعالى حكاية عن لقمان፣ ስለ ሉቅማን አላህ ስብሓነሁ ወተዓላ ሲያወራ ምንድን ነው ያለው? يا بني፣ ልጄ ሆይ፣ لا تشرك بالله፣ በአላህ አታጋራ እኮ ነው ያሉት። إن الشرك لظلم عظيم፣ በአላህ ስብሓነሁ ወተዓላ ማጋራት ትልቅ የሆነ በደል ነው ነው ያሉት። أيها الأحبة، فلهذا ወደ አላህ ስብሓነሁ ወተዓላ ልንቶብትና ልንመለስ ይግድለናል። እና አላህ ስብሓነሁ ወተዓላ ይሄ የመጣውን በላ የሚያነሳልን ወደ አላህ በመመለስና ወደ እሱ በማልቀስ እንጂ ከመስጅድ በመራቅ፣ ሰዎች በመዘናጋት፣ እቤት ብቻ በመስገድ፣ ከትክክለኛ ዲን በመራቅ ምንም መፍትሄ አይመጣም። ሁላችንም ሴቱም ወንዱም ተጸጥተን እናትም አባትም ያለው ወደ ሀገርም እየደወልን እየመከርን ሁሉም ቤተሰቡን ዱዓ እንዳረግ፣ አውፍ እንባባል፣ አንዱን አንዱ የበደለው ሁላ ይቅርታ እየተባባል ትልቅ የሆነ ዱዓ የምናደርግበት ቀን ላይ ነው የደረስነው። አይታወቅም፣ አላህ ስብሓነሁ ወተዓላ በዙ ሊያጠፋንም ይችላል። ለአላህ የሚከብደው አይደለም። ይህን የመጣውን ኡማ ይህን የመጣውን ፈተና ከኡማው ላይ አላህ ስብሓነሁ ወተዓላ እንዲያነሳው ግዴታ ምንድነው መሆን ያለበት? አላህ ስብሓነሁ ወተዓላ ያንሳልን እያል ዱዓና እየሰገድን ባለንበት አካባቢ ወደ አላህ ስብሓነሁ ወተዓላ መመለስ ነው ያለብን። ከዛን ቀጥሎ ዑለማዎችን በተመለከተ ሰዎችን እንደዚሁ እቤታችሁ ብቻ ስገዱ ብሎ የመተው ሁኔታ ብቻ አይደለም። ምን አለባቸው? ሰዎችን መምከር አለባቸው። በምን አይነት መልኩ ሰዎች የሚያመላክታቸውን ይፈልጋሉ። በምን አይነት መልኩ ወደ ጌታቸው እንደሚመለሱ ሊመክሩ ግድ ይላል። አዩሃል አሂባ፣ ያ ካልሆነ ምንም ነገር መፍትሄ የለንም ማለት ነው። አላህ ሱብሓነሁ ወተዓላ ይህን የመጣውን በሽታ ያንሳልን። አላሁመ ኢነና ዒባዱከ እብኑ ዒባዲከ እብኑ አመቲከ ናስየቱና ቢየዲከ ማዲን ፊና ሕክሙከ ዓድሉን ፊና ቀዳኡከ ነስአሉከ አላሁመ ቢኩል እስምን ሁወ ለከ ሰመይተ ብሂ ነፍሰከ አው ዐለምተሁ አሐደን ሚን ኸልቂከ ያ ረብ አው አንዘልተሁ ፊ ኪታቢከ አው እስተእሰርተ ብሂ ፊ ዕልሚ ልገይብ ዕንደከ አን ተጅዐለ ልቁርአነ ረቢዐ ቁሉብና ونور صدورنا وجلاء أحزاننا وذهاب همنا. فقد أخبر النبي صلى الله عليه وسلم إن هذا الدعاء ما قاله أحد إلا أذهب الله همه وأبدله مكان حزنه فرحا. لا إله إلا الله رب العرش الكريم، لا إله إلا الله الحليم، لا إله إلا الله رب السماوات ورب العرش العظيم، لا إله إلا الله رب العرش الكريم، لا إله إلا الله رب السماوات ورب الأرض ورب العرش الكريم. الله الله ربنا لا شريك به، الله الله ربنا لا شريك به شيئا. دعوات المكروب. اللهم رحمتك نرجو فلا تكلنا إلى أنفسنا طرفة أعين وأصلح لنا شأننا كله. لا إله إلا أنت. اللهم إنا نعوذ بك من الهم والحزن والعجز والكسل والبخل والجبن وضلع الدين وغلبة الرجال. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم مالك الملوك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء، بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. يا رحمن يا رحيم، اللهم اكشف عنا هذا الوباء. اللهم رب السماوات السبع ورب العرش العظيم، ربنا ورب كل شيء، أنت الظاهر فليس فوقك شيء، وأنت الباطن فليس دونك شيء. التوراة والإنجيل والفرقان، فالق الحب والنوى، نعوذ بك من شر كل شيء أنت آخذ بناصيته. أنت الأول فليس قبلك يا رحمن الرحيم، أنت الأول فليس قبلك شيء، وأنت الآخر فليس بعدك شيء. اقض عنا الدين وأغننا من الفقر. اللهم يا حي يا قيوم يا غفار الذنوب، اغفر ذنوبنا واستر عيوبنا. اللهم ارفع عنا هذا الوباء، اللهم ارفع عنا هذا الوباء، اللهم ارفع عنا هذا الوباء. እንግዲህ አላህ ስብሓነሁ ወተዓላ ይህን የመጣብንን ፈተና አላህ ስብሓነሁ ወተዓላ ያንሳልን፣ ከመሬት ላይ ያንሳው። ረሕመቱ ወየዕፉ ዐን ከሲር፣ ብዙዎችን እኛ ይቅር እያልናችሁ ነው የሚል ጌታ ነው። አላህ ስብሓነሁ ወተዓላ ይቅር ይበለን እላለሁኝ። ሁላችንም ዱዓ እንዳረግ፣ ሁላችንም share እያደረግን ዱዓ እያደረግን እየተላቀስን ኢንሻአላህ ወደ አላህ ስብሓነሁ ወተዓላ እንዙር እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.